ዛሬ ዜና ማቀርብላችሁ እገሌ እገሌ ነኝ። የሀገራዊ ዜና ላይ እነ በርበሬ፣ እነ ሽንኩርት፣ እነ ነጭ ሽንኩርት በቪትስ ዋጋ እየተሸጡ መሆናቸውን ሮይተርስ ስራ ፈት ነው፣ ቁጭ ብሎ ስለ ሽንኩርት ዘግቧል። የፈረንሳዩ ፕሬዚዳንት አማኑኤል ብለህ ብለህ ደግሞ በፈረንሳይ መጣ። ጠቅላይ ሚኒስትራችን ተቀብለውት እንደዚህ ተለጣጥፈው ተቃቅፈው እጃቸውን ቆላልፈው የዜግነት ክብር ሲሉ ታይቷል። ከዛ 17 ሚሊዮን ብር ዕዳ የተሰረዘበት tertiary care ሆስፒታል የት ገባ? ማንም አያውቅም። ይሄንን ፕሪሚየር ሊግ ላይ ሊቨርፑል አናት ላይ ነው ያለው። እነ ማንቸስተር እነ ምናምን። ፑቲን ደግሞ ዘለንስኪን እጅ ለእጅ ይዋጣልን በተምዘግዛጊ ሚሳኤል ነው ሲያጠቃቸው የከረመው። እንግዲህ አስብ። በጉራጌ ዞን ወረዳ ብላ የሳቀችዋ ሴትዮ ቆሴዎች እናገኝሻለን ብለዋት ዘርሯት የይቅርታ ቪዲዮ ሰርታለች።
ቆሴ
Even ብሬ አታስቀኝ፣ ብሬ አታስቀኝ ትላለች። ብሬንም ተጠያቂ አድርጎታል ቆሴ ወረዳ። እኛ ስለ ቆሴ ምንም የሚያስቅ ነገር ያገኘነው ነገር የለም።
የጂሙ ነው።
ሌላ ደግሞ ለበዓል በሬዎች እየመጡ መሀል ሜዳ ላይ እንዳይዋጉ ለእግረኛ መንገድ አለ፣ ለመኪና አለ፣ ለሳይክል አለ፣ ከዛ ለበሬዎች እየተሰራ መሆኑን ሮይተርስ አሁንም ዘግቧል። እንግዲህ ለዛሬ ይዘንላችሁ የቀረብነው ዜና ይህንን ይመስላል። ጌጤ አብራኛለች። ዜናውን ምንም ነገር እንዳታነብ አድርጌ ብቻዬን ቆልፌ ነው ያዘጋጀውላችሁ። Update አደርጋችኋለሁ። ሰሞኑን ዜና ይህ ነው። በዚህ ሳምንት የተፈጠረው situation።
ሰላም እደሩ። እንግዲህ ይህንን subscribe፣ follow፣ share፣ like በማድረግ አሪፍ አሪፍ ትኩስ ዜናዎችን እንዲህ እያፍታታናችሁ የምትፈልጉትን ዜናዎች እናቀራርብላችኋለን። አረ ቡናውን አምጪው አንቺ፣ አፌ ደረቀ እኮ።